ኑሐሚን በብዙ ቦታ እናያታለን። ነገር ግን ደግሞ በሁሉም ቦታ አንድ አይነት ጸባይና እንዲሁም ደግሞ አንድ አይነት አስተሳሰብ ነው ያላት። ምክንያቱም አባቷን የምትወድና አባቷን የምታከብር እንዲሁም ደግሞ የተረጋጋች እንዲሁም ደግሞ መልካም ልብ ያላት ሴት መሆኗን ሁላችንም እናውቃለን። ነገር ግን ደግሞ በዚህ ቦታ ትንሽ የሚያሳዝን ነገር አለ። ምክንያቱም የእንጀራ እናቷ እንዲሁም ደግሞ ያው እህቷ የተባለችው ልጅ ናኦሚን በጣም ይጠሏታል፣ አያቀርቧትም። ሀታ ናኦሚ ቤታቸው ድረስ ስትሄድ እነሱ የሚያስቡት በሌላ መንገድ ነው። ነገር ግን ደግሞ ኤልያስ በተረፈ በደረሰባቸው ስጋት ወይም ደግሞ በደረሰባቸው አደጋ ምክንያት ኤልያስ ቤታቸው ቤቱን እያስጠጋቸው እንዲሁም ናኦሚንና አባቷን እዛ ቤት አስገብቶ እንትን አድርጓል። እንዴት ነበር መተኛው ተመቻችሁ እንዴ? እንዴ መተኛው ተመቻችሁ እንዴ? ትጠይቃለህ እንዴ? ይሄማስ ምን ጥያቄ አለ? በቃ እኔ ወደ ስራ ሊሄድ ስለሆንኩኝ እናንተ ያው freeze ላይ ምንድን ነው freezer ላይ የሆነ ነገር አለ፣ የምትፈልጊው ነገር በሙሉ እዛ አለልሽ። ስለዚህ አባትሽን በደንብ ተንከባከቢ እያላት እሱ ይወጣል። ቆይ ግን ኑሐሚ ይሄ ልጅ እኮ ምን እየሆነ ነው? በጣም እየተንከባከበን እኮ ነው። ለካስ ይሄ ልጅ እንደዛ ሆኖ ነው ነበር እንዴ እኔ ሲጠረጥረውና እንዲሁም ደግሞ መጥፎ ሰው ነው ሲል የነበርኩት። አሁንስ ያንን የተናገርኩበት ምላሴ ራሱ አሁን እሱን ለማየትና እሱን ለመናገር አፈረኝ እያላት ነበር። ናኦሚን በዛ ሰዓት ተነስታ አዎ በእርግጥ አባዬ ኤልያስ ማለት በጣም ጎበዝ ልጅ ነው። እኔ መጀመሪያም እኮ ነግሬህ ነበር፣ ግን ደግሞ አንታ ነው እያለች ነበር። ኤልያስ ግን ደግሞ ትንሽ የሚያሳዝነው ነገር አለው መሰለኝ። በዚህ ቪዲዮ እንደተመለከትነው ወይም ደግሞ እንዳየነው ከሆነ ከሌላ ሴት የወለደው ልጅ አለ መሰል። ያቺ ልጅ ደግሞ እንደ ባዳ አድርጎ ለናኦሚ ወስዶ እየሰጣት ነበር። ምክንያቱም እዛው መንገድ ላይ ስታለቅስና እንዲሁም ደግሞ መኪና ሊበላት ሲል አግኝቼ አመጣኋት እያላ ነበር። ነገር ግን ያ ልጅ የኤልያስ የራሷ ናት የምትመስለኝ ማለት ነው። ከዛም የቀጥለው የናኦሚ እህት ተብዬዋ እዛ ከአንዲት ሴት ጋር ቁጭ እያሉ እያወሩ ነበር። በዛን ሰዓት ኤልያስ መሰለኝ አይደል ሲሙ ኤልያስም ወደሱ እየሄደ ነበር። እነሱም ደግሞ በተቀመጡበት ኤልያስ ስልክ ደውላል። መጣው በቃ ስልክ አውርቼ ብላ አንዷ ተነስታ ትሄድና ስልኩን ታወራለች። Hello ስ እንዴት ነህ? ይቺ ጦሰኛ ከአንቺ ጋር ናት እንዴ? አዎ ከኔ ጋር ናት። አሁንም ደግሞ ትንሽ ዞር ብዬ ነው ማወራ። ያቺ ኤደንም ምናምን የምትያት ሴት ጋር አብረሽ መሆን አልፈልግም። አዎ ከኤደን የተገኘውን ብር በአካውንቴ አስገብቻለሁኝ። ትሰሚኛለሽ? አንቺም እንደሆነ የእሷን ጉዳይ ገና አልጨረስንም። ሶሲ አለቀልሽ በቃ አሁንስ ካገኘኝ ይገድለኛል። ምንድነው ማድረግ አለብኝ? እያለች ወደ ኤደን ትሄድና ቁጭ ትላለች። ማነው ደወለልሽ? ምን አገባሽ? ትሰሚኛለሽ? ከዚህ በኋላ አንቺን በመስመርሽ እኔም በመስመሬ። ቆይ እኔስ ደሞስ ምን አደረኩኝ? አድርጊ ያልሽኝ ነገር ደግሞ አደረኩ አይደል እንዴ? ሴትዮ በቃ እኔን ተይኝ ብዬሻለሁ፣ ተይኝ። ምን አይነት ማጅገር ናት እያለች ነበር ኤደን በዛም ሰዓት እኔን ደግሞ የሚያንገበግበኝ ያቺን የተረገመች አለመበቀሌ ነው ትላለች። ይሄ ማለቷ ደግሞ ናኦሚን ነበር። አባዬ ግን ደግሞ ይሄ ልጅ በጣም ደግና የዋ ነው ትለዋለች። ስለምን እንደማወራ ገብቶሻል? ወሰኝ ብዬሻለሁ፣ ወሰኝ። አረ አባዬ እኔ ምንም አይነት ነገር አልወስንም። እንዲሁ ከኔ ቃል ትወጫለሽ እንዴ? አትወጪ? አይደለም አልወጣም። ኤልያስ መልካም ሰው እንደሆነ አይቻለሁኝ። ትላንትና መጥፎ ንግግሮች እየተናገርኩት ነበር። ዛሬ ግን አብሮኝ ተኝቶ አድሯል። እና መቼስ ደሞስ እሱን ወዳህ አይደለም እንዴ አባዬ? ልጁን እንዳይነካብህ አይደለም እንዴ? ሁለቱንም በትክክል ብለሻል። የድሮ ሳቃችን ደግሞ እየተመለሰ ይመስለኛል። ብዙ ነገር አሳልፈናል። እየወጣንም እየወረድንም ከፈጣሪ በታች ደግሞ አንቺ ልጅ ስላለሽልኝ አንድ ነገር ልንገርሽ፣ የዚህ ልጅ ውለታ በጣም እየበዛብን ነው። ካበደኝ እኮ ግን ደግሞ እናንተ እሱም ደግሞ የራበኝን የቤተሰብ ፍቅር በእናንተ አገኘሁኝ ነው የሚለው። እኔስ ቢሆንስ ትንሽ ያልከፋኝ ይመስልሃል? ነገር ግን ደግሞ ወዴት እንሄዳለን? መሄጃ የለንም። ከጎናችን ሆነ እሱም እኛም እንደዛው።
እስቲ አባዬ ይሄንን ጨዋታ እስቲ እንርሳው።
ኤርሚያስ እኮ በጣም ጥሩ ልጅ ነው አባዬ። ግን አሁን ለዛኛው ቤተሰቦች እያዘንክ ነው እንዴ? አይ ለነሱ ማዘኔ ሳይሆን ምናልባት አንቺን ከጎዱብኝ ብዬ ፈርቼ ነው። ለእኔ አታስብ ብቻ አንተ ደህና ሆንልኝ ትላለች ናኦሚ። በዛን ሰዓት ይቺ ኤልዱ ናት ሊዱ ወደኩኝ አልወደኩም እያለች ቤት ትደርሳለች። ምን ሆንሽብኝ ወይኔ ልጄ ትላለች እናትም። ያቺ ውሻ ናታ። የትኛዋ ውሻ ምን አለችሽ? ናኦሚ ናት እንዴ? ደሞስ አዎ ሰላም አወርዳለሁ ብዬ ቢጠጋት ግን ደግሞ በውሽማዋ አስቀጠቀጠችኝ። ምን እቺ የተረገመች ለእኔ ያለችኝ እኮ ከኤደን ጋር ሰላም እናወርዳለን ነበር ያለችኝ። አይደለም እኔም እኮ እንደዛ ስትለኝ ትንሽ ጠርጥሬ ነበር። እማዬ እኮ ሰውነቴ ድቅቅ ነው ያደረገኝ፣ አላስተረፈኝም እኮ። ከዛ ሁላ ደሞስ የገረመኝ እሷ እዛ አሪቃ እየሳቀችብኝ እየተሳለቀችብኝ ነበር። ግን እንዴት ይሄ ነገር ሊፈጠር ቻለ? መጀመሪያ እርቅና ውርድ አለችኝ። እሺ አልኳት። እሺ ከዛስ? ከዛማስ መጠጤ ላይ መርዝ ጨምረሽ ልትገለኝ ነበር እንዴ እያለችኝ ጎረምሳው ላይ አስቀጠቀጠችኝ። አንቺስ ወደ እነሱ ምን ወሰደሽ ትላለች እናትም። እማዬ እኔ እኮ እህቴ ናት ብዬ ነዋ እያለች እሱም እያለቀሰች እናትዋ እግር ስር ትተኛለች። እና አይ ምን ላድርግ ግን ይቺ የማትረባ በሷ እጅ አንቺን እንዴ እያለች ነበር። ከዛ ኤልያስ እየቆመ ነበር። ልጅህን ትቼ ያው ከቤት ወጣሁኝ። ትሰሚኛለሽ? ከዚህ በኋላ ልጅህ ስትይ እንዳልሰማሽ እያለ ጸጉሯን ይዛታል። ለመሆኑ ልጅቷ አባቱ እኔ እንደሆንኩኝ ነግረሻታል እንዴ? አረ አልነገርኳትም። እሺ ቆይ እኔ ብቻዬን ምን ላድርግ? ለእርዳታ ድርጅት ደግሞ አሳልፌ ልስጣት እንዴ? አንተ እያለ ናኦሚ ልጅቷን በጣም ነው እንደምትወዳት አይደል? አዎ ትወዳታለች። በጣም ጥሩ። እንደሷ ለልጄ ጥሩ ሴት ማገኝ አይመስለኝም። ለሷ ወስጄ ሰጣታለሁ ይላትና ይቺን ልጅ ይዞ ወደ ናኦሚ ጋር ይሄድና ቀደም ብዬ እንደነገርኳችሁ ያው መንገድ ላይ አግኝቻት ነው ይላል። ኤልያስ የራሱ ልጅ ናት። ነገር ግን ደግሞ ለናኦሚ ልጅ አለኝ ወይም ደግሞ ቤተሰብ አለኝ አላላትም። የራበኝን ቤተሰብ በእናንተ ፍቅር አገኘሁኝ እያላት ነበር። ናኦም ከነ አባቱም ይሄ ልጅ ውለታ በዛብኝ፣ ግን ደግሞ እንዴት የምናደርግ ነው? እንዴት ነውስ የምንሆነው? ይላታል አባቱም። ይሄ ልጅ እኮ በጣም ጥሩ ነው፣ እኔ ባልኮሽ ነገር ይላታል። ያው ኤልያስ ናኦሚን በሚያያት አይን ብቻ ተመልክቶ ተመልክቶ እንደፈለጋትና እንዲሁም ደግሞ ሊያገባት እንዳጫ ያኔ አባቷ ተረድተዋል። ስለዚህም ነው ቀደም ብሎ እኔ ባልኮሽ ነገር አትወጪም አይደል ሲላት፣ አዎ አባዬ አንተ ባልካ ነገር ግን አልወጣም ትለዋለች። እና ከዛ በቃ ነገሩ ሁላ ገብቶሻል ይላታል። ከዛም ኤልያስ ይቺን ልጅ ለልጅቷ እናት ለናኦሚ ወስጄ ሰጣታለሁ ባለው መሰረት ልጅቷን ይዞ እንዳልኳቸው ቤት ይሄዳል። ከልጅቷና እንዲሁም ከናኦሚ በመጀመሪያው ናኦሚ እዛ ቤት ስትሄድ ተከራይነን እያሉ ነበር የነበሩት። ግን ደግሞ ያኔ የእሱ ሚስት ናት፣ ልጅቷም የእሱ ናት። ነገር ግን ደግሞ ይሄ ነገር ትንሽ ግራ ያጋባል። ናኦሚ ዛሬ እኮ አንድ እንግዳ ይዤ መጣሁኝ ይላትና የኔ ቆንጆ ግን ደግሞ እንዴት አመጣት? ቤት ሄጄ እኮ አላገኘኋትም ነበር። አጎቴ መንገድ ላይ ሄጄ ሳለቅስ አግኝቶኝ ነው። ቆይ እናትሽስ? እሱማ እኮ መኪና ይብላሽ ብላ ጥላኝ ሄደች ስትል የናኦሚም አባት አፈር ልብላ ያኔ ልጅ ይቺን መሰለች ልጅ እንዴት ጎዳና ላይ ትጥላታለች? ይላል። ቆይ ግን አንተ ልጅ እንዴት ነው ለዚህ ሰው ሁላ ደግ የምትሆነው? እውነት ነው ግን ደግሞ ትላለች። የእሷም ኑሐሚንም ነገሩ ሁላ የኤልያስ ሁኔታ ደስ እያላት ነበር። ናኦሚ ልጅቷን ጸጉሯን እያስተካከለች ባለች ሰዓት እሷም ይመጥና ልጅሽን በደንብ እየተንከባከብሻት ነው እንዴ? አዎ። መጠየቁስ ምን አመጣው? የእሷን መጨረሻ ማየት ነበር መጀመሪያን ፍላጎቴ ትላለች። ከዚህ በኋላ ግን ካንቺ ጋር ነው እንዴ የሚኖረው? አዎ ከዚህ በኋላ ካንቺ ነው የሚኖረው። የኔ ቅመም በቃ እኔን ብቻ ሳይሆን አባትሽንም ማመስገን አለብሽ። ዝም በያት የኔ ልጅ፣ እኔ እኮ አጎትሽ ነኝ ይላታል። ምን ነው አባት በመሆን ትፈራለህ እንዴ? ልጅቷም ደሞስ ምን ብትል ጥሩ ነው? እኔም አባዬ የሚለኝ ሰው ቢኖረኝ እንዴት ደስ ባለኝ ነበር። ሁለታችሁ ግን በጣም ትሰማማላችሁ መሰለኝ ብሎ ሲነሳ አጎቴ ትለዋለችና ልጅቷ አመሰግናለሁ ስትለው እኔን ሳይሆን ከጎንሽ ያለችዋን ልጅ አመስግኛት፣ አንቺንም አመሰግናለሁ። ለምኑ እኔ ቅመም ስላወቅኩሽ፣ እኔም ስላወቅኩሽ እኮ በጣም ደስተኛ ነኝ የኔ አሻንጉሊት እያለች ናኦሚም ልጅቷን መንከባከቧን ትጀምራለች። ምን ፈለግሽ? ልጄን እንደዛ ደብድባ ስታበቃት ግን ደግሞ አሁን ምን ፈለግሽ ስትል ትንሽ አታፍርም እንዴ? ልጅሽን እኔ ያልደበደብኳትም። አሁን ምን ፈልገሽ ነው? ለልጅሽ ካሳ ፈልገሽ ነው እንዴ? አራ ለልጅሽ ካሳ ምን ካሳ? እኔ ህግ ሊሄድ ነኝ። የፈለግሽበት መሄድ ትችያለሽ። ከዛስ ለኤልያስ ስልክ ይደወልለታልና ችግር ተፈጥረዋል። የምን ችግር? ኤደን እኮ ገንዘብ ስጡኝ እያለች ነው። የምን ገንዘብ? ስራሽን ሲጀመር መች በአግባቡ ሰርተሽ ነው? ስራሽን እየዘነጋሽ ነው እያላት ስልኩ ላይ ጆሮዋ ላይ ስልኩን ዘግቶ ይወጣል። እሷም ተናዳ እንዴ ጭራሽ አሁንስ ምንድነው የሚሰራው? ግራ ገባኝ ትላለች። ከዛስ ናኦሚ እንዲሁም ደግሞ ያቺ ልጅ እንዲሁስ ሰብሰብ እያሉ እየሳቁ ነበር። ግን ደግሞ እንደዛ ቤተሰብ ሆነን ስንስቅና ስንጫወት ደስ አይልም ሲለው ኤልያስ በዛን ሰዓት የናኦሚ አባት ትንሽ አስበውና ምን ነው አባቴ ትላለች። አረ ምንም ግን ደግሞ ደስ ብሎኝ ነው አንተ ባትኖር እንዲሁ ምን ይውጠኝ ነበር እያልኩኝ ነው። አንተን እኮ ነው የሚመርቀው አሜን አትልም እንዴ ትላለች ናኦሚ። ከዛ ስቼ ኤደን የምትባለው ቆይ ግን አንቺ ልጅ ችግርሽ ምንድን ነው? ነገርኩሽ እኮ ችግሬ ብር ነው። እሺ ችግርሽ ብር ነው። ነይ እንሂድና እንሰጣሻለሁ። ትሰሚኛለሽ እንዴ? በዙሪያሽ ያሉት ብዙ ሰዎች እንዳሉ አውቃለሁ። ስለዚህ እኔ የሚፈልገው ትንሽ ገንዘብ አይደለም፣ ብዙ ገንዘብ ነው የሚፈልገው። እመኚኝ እንደዛ ብታደርጊው እኮ ራስሽ ችግር ውስጥ እንጂ እኔን ምንም ነገር አታደርገኝም ትላለች። ኤልዱ ሌዱ ናት፣ ኤልዱ ናት። በቃ እንደዛ ከሆነ ተወሰነ ገንዘብ ልስጣሽ እጄ ላይ ያለውን። አራ የተወሰነ ገንዘብ የሚባል ነገር የለም። እኔ ብዙ ብር ነው የሚፈልገው፣ ብዙ ብር ትላና ትነሳለች። ከዛስ ስልክ ይደወልለታል። ችግር የለም በቃ እኔ በራሴ መንገድ አስተካክለዋለሁኝ። ቆይ ግን አስሬ እንደ ደላላ የምታወሪው ከማን ጋ ነው? ገንዘቡን ብዙ አድርጎ የሚሰጡኝ ሰዎች ጋር ነዋ። እና አሁን እንሂድ እያለች አብሮ ተያይዞ ይሄዳሉ። ለማንኛውም ድራማ ይሄን ይመስል ነበር። ለዚህ ቤት አዲስ ሆናችሁ subscribe ማድረግ አትርሱ። ነባሮች like፣ share እያደረጋችሁ ሁላችሁን አመሰግናለሁ። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። ቸር ቆዩልኝ። Bye bye።